የለኝም ማሬ፣ አናግሬያቸዋለሁ፣ ግን እስካሁን እሺ አላሉኝም ስል በቃ አልፈልግም። አሰባችሁታል? ከዚህ በፊት እኮ እንደዚህ አይነት ነገር አልነበረም። ማርያምን እንደዚህ ነገር አልነበረም። ከዚህ በፊት ምንም እንደዚህ አይነት ነገር አልነበረም። በቃ ይመጣሉ፣ ይገዛሉ፣ خلاص። አሁን ግን በቃ customer ኡ በራሱ በጣም የሌለ ነገር ነው የሆነ ያለው ማለት ነው። ይሄ ለሚሰራ ሰው አደጋ ነው። እሺ ነገን ማን ነው ነገ ወጥቼ ኦንላይን እሰራለሁ የምትል እኮ ቅስሟ ይሰበራል። እንዴት ነው የምትሰራው? ሁሉ ነገር ኖሯችሁ ሁሉ እቃችሁ ምናችሁ ሞልቶ እየመጡ በእጣ ካላቅሽ ብለው ለቀው ሲሄዱ እኮ ገንዘብ እኮ ነው ቁጭ የሚለው፣ ገንዘባችሁ ነው በየቀኑ እየሄደ የሚመጣው ማለት ነው። ማርያምን እኔ እግዚአብሔር ምስክሬ በጣም ነው የከፋኝ። በጣም በጣም በህይወቴ እንደዚህ ሆናለሁ ብዬ አስቤ አላውቅም። ይከፋኛል። በተለይ ሱቁ ከተከፈተ በኋላ በቃ በደስታ በነፃነት ደስ ብሎኝ ነው የምሰራው ብዬ ነበር። ግን እንኳን ልደሰት ቀርቶ ሁሌ በየቀኑ ጭንቀት ነው። በቃ ጭንቀት ሳልሰራ እሱን እንድሰራ ደግሞ እናንተ ራሳችሁ በጣም ነው የምትገርሙት። የምትፈልጉት ስጦታ ሆነ። እሺ ኬት አምጥቼ ልስጣችሁ? እኔም እኮ እንደናንተ ሰራተኛ ነኝ። በወር ደሞዝ እኮ ነው የሚከፍሉኝ። ምንም እኮ ይሄን ያህል ብዬ የምላችሁ ነገር የለኝም። እስኪ በእኔ ቦታ በዘርፌ ቦታ ለደቂቃ አስቡት። Customer መጥቶ መጥቶ ሲሄድ ባላጣው ነገር አያምም? ገንዘብ ፍለጋ ማለት ነው። ማርያምን ገንዘብ ፍለጋ ብቻ ሁሉም። ማርያምን እኔ ወድጄ ነው እንደ ማለቅ ሰው ወድጄ እኮ አይደለም፣ በዝቶብኝ ነው። ማርያምን እንዲህ over መጨረሻ ቢጨንቀኝ አዊኑን ላለመንኳት አናግሪልኝ እስኪ በእናትሽ ቀጠሮ ቀጠሮ እያለኝ ነው። አይገርምም? ሰው አብረን እንስራ ብሎ ለቅሶ ሲቀመጥ አይገርምም? ሰው አብረን እንስራ ብሎ ሲለምን አይገርምም? እኔ አሁን ደንበኛ ቢመጣልኝ ደስ ነው እንጂ የሚለኝ ዛሬ ነገ ብዬ አሰቃያለሁ። እውነት ቢጨንቀኝ እግዚአብሔርን ነው የምላችሁ። ሀዊ ጋር ነው የሄድኩት። በእናትሽ አናግሪልኝ፣ በእናትሽ ቢያንስ አንቺ ትቀርቢያለሽ ስል እሷ እሺ አለችኝ። መልስ እስካሁን ጥላል። አስባችሁታል? ክብር እኮ ነው፣ ክብር ማጣት እኮ ነው። ሌላ ምንም ነገር እኮ አይደለም። አበድረኝ አይደል፣ ስጠኝ አይደል፣ gift አይደለ። በአንተ delivery ልስራ ብሎ ለማለት ሰው መለማመጥ አያስጠላም? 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 እኔ ሰው ስራ አልልም። በቃ እኔ እቺ ነኝ፣ በቃ ዘርፌ እዚሁ ነኝ። ማንም የለኝም። ከማንም ጋርም ልታይ አልልም። ያ ማለቴ ግን ጎዳኝ፣ ገባችሁ? ጎዳኝ። እውነት በጣም ሲብስብኝ ነው ማርያምን። ሰው እየመጣ እየመጣ እንደዛ ሲል አናግሩልኝ ስትባሉ ምንም ማናገር አትፈልጉ። ታዲያ እኔ ምን ልሁን? ትቼ ልግባ? ትናንት እኔ ከመዳም ቤት ወጥቼ በዚህ ተጨናንቄ even የራሴን እንኳን አስብ ነበር። እሺ የራሴን በቃ የራሴን እንኳን በቃ እዚህ ጎበዝ ሆኜ ሰርቼ እኔም እንደነ
እሺ
እኔም እንደነማ የራሴን ከፍታለሁ ብዬ እንኳን እቅድ ነበረኝ። ግን
ቆይ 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 በቃ ቆይ።
ንግስት።
በቃ share እናደርግልሻለን።
ደውለሽ ነበር?
ኧረ ቆይ ንግስት፣ ንግስት።
ደውለሽ ነበር?
አረ voice አድርጌለታለሁ። እንደዚህ ደረጃ አያስፈልግም። ደረሰ ምናምን ሄደው ይሰጧታል። እነሱ እኮ መስራት ይፈልጋሉ። ምን ሆነሽ ነው ዘርፉ?
ቆይ በቃ አይደለም።
ቆይ ቆይ፣ ሰውየው እኮ እዚህ ውስጥ አይመለከተውም እንዴ? ሰውየው እዚህ ውስጥ እኮ አይመለከተውም።
ልጅቷ ራሱ አናግራን ማለት ነው። እሺ አለች። ላይ እንትናችሁን profile ኣችሁን ነው የቲክቶካችሁንም ምኑንም ምኑንም ላኩልኝ አለች።
አንዴ እኔን ስሚ፣ አንዴ እኔን ስሚ ዘርፌ፣ እኔ ከአንቺ አውቄ አይደለም፣ እኔ አብሬያቸው ነው የምሰራው። ሰውየው እዚህ ውስጥ አይመለከተውም። የራሱ አሰራር አለው። ይኸውልሽ ደረሰኝ ፌስታል ይሰጡሻል። አሁን ያመጡልሻል ከፈለግሽ። አሁን ምንም እኮ እንዳያስፈልገው። ምን ሆነሽ ነው? በጣም ብዙ ነጋዴ ዱባይ ውስጥ። ቆይ ተረጋጊ፣ ተረጋጊ፣
ተረጋጊ። ቆይ እሺ፣ ውሃ ጠጪ።
ቆይ ብቻሽን እስካሁን አወራሽ አይደል? እናውራ። ቆይ ብቻሽን አወራሽ። አንዴ ኢማን mute አድርጊ። ቆይ ስሚኝ፣ የእኔ ውድ ዘርፌ፣ እስካሁን ብቻሽን አወራሽ አይደል? ስሚኝ፣ እኔ አብሬያቸው ነው የምሰራው። ኢማንም አብራ ነው መሰለኝ የምትሰራው፣ አላውቅም። እነ ምስርም አብረው ነው የሚሰሩት።
አብሬ ነው የምሰራው።
እሺ፣ ሰውየው ወልደ ጊዮርጊስ ማለት እሱ እዚህ ውስጥ አይመለከቱም። የራሱ አሰራር አለው። ቢሮ ውስጥ የሚሰሩ ሰዎች አሉ፣ ደረሰኝ የሚያመጡ አሉ፣ እቃ የሚቀበሉሽ አሉ። እኔ አሁን አንቺን አይቼ ንግስት ስትጽፍልኝ voice አድርጌያለሁ። መጥተው ይሰጡሻል። Location ላኪላቸው። እንኳን አንቺን እንኳን አንቺን አምስት order አልሞላልኝም የምትል ባልትና የምትሸጥ ሱሱ የምትባል ልጅ የእሷን ሰጥተዋታል ደረሰኝ ምናምን። ስለዚህ ምንም ታዋቂ ሰው ምናምን ስራሽ ነው፣ በቃ ስራሽ ነው የሚያሰራሽ። ታዋቂ ሰው እንዲህ ስራሽን የሚሰራልሽ። አብረሽ መስራት ትፈልጊያለሽ፣ በቃ ደረሰኝ ምናምን ያመጡልሻል፣ ትሰሪያለሽ። ዛሬ ያመጡልሻል፣ የትም አይሄድም። So ተረጋጊ። አሁን ደረሰኝ አምጥቶ ይሰጥሻል። ዛሬ ደግሞ
አንድ ወር እኮ እኔ ለፍቻለሁ፣ አንድ ወር ሙሉ። ስለዚህ እኔ ማው voice ልክላታለሁ። እንደውም የኔ እንትን ዴራ ስለሆነ ዴራ አይቀበሉም። ለምን? Parking ስለሌለ በጣም ነው የሚያስቸግረው ማለት ነው። እናንተ ደግሞ ሻርጃ፣ አቡዳቢ ያላችሁ ግን በደንብ ነው የሚቀበሉት። ስለዚህ እኔ ማውራታለሁ። እሺ እናት አታልቅሺ እና ስላስደነገጥሽ ነው ስታለቅሺ እና አሁን እኔ እልክላታለሁ አሁን እዚህ እያለሁ ማለት ነው።
ኧረ እኔ እኮ አናግሯቸው ምናምን ከዚህ በፊት ልክ ጥያቄ እንዳቀረቡ ራሱን ነበር ያናገርኩት። ሀዊ ቤት አግኝቼው ምናምን ከዛ እሺ ምናምን አለኝ፣ ሰፈርሽን አለኝ። ከዛ በኋላ ጠፋ ጠፋ፣ ስራወራን ፋወራ አይመልስልኝም። ከዛ በቃ በራሴ ደግሞ በድርጅታቸውም ደግሞ አናገርን። ስናናገር ለሳምንት አሉ። ሳምንት ጠብቀንም ደግሞ ስናናገር ለሳምንት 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 አሁን already ስንት ጊዜ ሆነ መሰለሽ? አሁን አራተኛ ሶስተኛ ወሬን ያስኩኝ ማለት ነው።
አሁን እዚህ ሆኜ
በቃ ስጠይቅ
ዜድ ስሚኝ፣ አሁን ይኸውልሽ ቁጥርሽን ላኪልኝ፣ ነገ ይመጣል። Location እና ቁጥርሽን ላኪልኝ። አሁን ደውዬላቸዋለሁ። ቁጥርሽና location ላኪልኝ በውስጥ።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የወጊቱ ቤተሰቦች ሰላም፣ ጤና፣ ፍቅር በያላችሁበት ተመኘውላችሁ። ወጊቱብን subscribe በማድረግ አዳዲስ መረገኛላችሁ subscribe አድርጉ። ለቤት አዲስ የሆናችሁ ነባሮቹም ደግሞ like፣ share እያደረጋችሁ አስተያየታችሁን comment ላይ እየጻፋችሁ ስለምታበረታቱኝ አመሰግናለሁ። ዛሬ ይዤላችሁ የመጣሁት ቪዲዮ ከመግቢያ እንዳያችሁት ነው። እንግዲህ ዱባይ ላይ የተፈጠረ ነገር አለ። ምንድን ነው አትሉ? በተለይ ነጋዴዎች ሰው በሰው ያደረጉት ነገር አለ። እንዴት ነው? ለሚያውቁት ሰው ብቻ ነው የሚሰጡት። ቁጥር ስጡን አንሰጥም፣ እንደገና ደግሞ አድራሻ ንገሩን አንናገርም የሚሉ የራሳቸው ብቻ የራሳችን ብቻ ይሁንልን የሚሉ በጣም ብዙዎች አሉ። እች ልጅ እች ስታለቅስ የምታየዋ ልጅ በ ETH Delivery በሱ መስራት ይችላለሁ። ETH Delivery በሱ ከጠለባችሁ፣ በሱ መኪና ከመጣላችሁ ቤታችሁ የገዛችሁት እቃ እጣ አለው፣ እጣ ይወጣልና በዛ በጣ ሁሉም ሰው እጠቀማለሁ ባይ ያኔ እሱን ይፈልጋል። ETH Delivery በሌላ ነገር ማዘዝ አይፈልግም። እና ይቺ ልጅ ደግሞ ከእሱ ጋር መስራት እፈልጋለሁኝ ስጡኝ ቁጥሩን ስትላቸው ETH Delivery ን የሚያውቅ ሰው አንሰጥም አናቀውም እያሉ እምቢ ይሏታል። ከዛ በቃ ላይ ብላይ መታ ለቀሰች። እቃ እህቶች እቃ መርጠው አዘዋት ከዛ በኋላ በማን ነው የምትልኪው ሲሏት በ ETH Delivery አናግሬያቸዋለሁ መልስ አልሰጡኝም፣ ግን እኔ በሌላ ነው ምልክላችሁ ስትላቸው እቃዋን cancel ያረጉባታል፣ ይከነስሉባታል እና ይመልሱባታል። በሱ ካልሆነም አንገዛም ይሏታል። እና በነገራችን ላይ ስሜቱን የሚያውቀው እዚህ ስራ ላይ የሚሰራ ሰው ነው። እኔ ልጅቷ አሳዝናኛለች። ምክንያቱም እዛ ቤት ተቀጥራ ነው የምትሰራ። ነገር ግን ደግሞ ከጠዋት ይዛ እስከ ማታ ድረስ live ላይ ቁጭ ብላ ስልኳን አቃጥላ ጊዜ መጽዋዕትነት ከፍላ ምናምን አለማግኘት አለመሸጥ መርጠው በሱ ካላክሽ አንቀበልም ማለት ይሄ በጣም ይከብዳል። እንደ ሰውኛ ማለት ነው፣ በጣም ይከብዳል። ግን እኛ ሀበሾች 1000 ሰው ገዝቶ እኮ 2000 ሰው ገዝቶ ለአንድ ሰው ነው ያጣ የሚወጣው። ምን አለበት ብትገዟት፣ የመረጣችሁትን ብትወስዱ። 1000 ሰው ገዝቶ ለአንድ ሰው ለሚወጣ እጣ በሱ ካላክሽ አንገዛም እያላችሁ የሰው ቅስም ከምትሰብሩ፣ ሰው ከምታስለቅሱ፣ ከመረጣችሁ የመረጣችሁትን ለምን አትገዙ? መርጣችኋል፣ ሆኗችኋል፣ ተስማምታችኋል። ነገር ግን በ ETH Delivery ስላላከች ብቻ ትመልሳላችሁ። በነገራችን ላይ በዚህ ላይ በጣም ብዙ እህቶች comment ላይ ጽፈው አይቻለሁ። እንደገና ደግሞ ሲጠይቁማ ያለው ማለት ነው ETH Delivery ቁጥር ስጡን እያሉ ምን ችግር አለው? ስጧቸው፣ ይስሩ። እሱ እኮ ይሄን ነገር ቢያይ ወልዴ ጊዮርጊስ ይሄን ነገር ቢያይ ይሰጣቸዋል፣ ያበረታታል። እናንተ ግን ለምንድን ነው የማትሰጡት? ቁጥሩን ለምን አትሰጡም? እንዲህ አብረው እንዲሰሩ እህቶች እንዲያድጉ ለምን አትሰጡም? ለምን የራሳችን ብቻ ይሆን ትላላችሁ? ውድ ቻናሌ ቤተሰቦች እስኪ እናንተ አስተያየታችሁን comment ላይ አስቀምጡልኝ። ይሄ ነገር ጥሩ ነው ወይ? ሰው የሚያውቀውን ቢናገር፣ ለሌሎች ቢያሳውቅ፣ ቢያካፍል፣ አብሮ ቢሰራ፣ አብሮ ቢያድግ ምን ችግር አለው? ግን እዚህ ጋር መታችሁ እንደገና ይችሊ ላይ ብላይ ስታለቅስ ሁሉም ግር ብሎ እሷ ቤት አስመሳይ ሁላ ግር ብሎ ቤቷ ነበረ። 1000 ምናምን ሰው ስላለቀሰች በአማን ቀንማ እየሳቀች ስትጠይቃቸው አንድ መልስ የሰጣት የለም ነበረ። ይህም ቪዲዮ like፣ share፣ subscribe አድርጉ።